ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። የዛሬው መልእክቴ እያንዳንዳችሁ ባለትዳር እህቶቼ፣ እያንዳንዳችሁ ማለት ነው፣ ትዳርም ሳይኖራችሁ የቤተሰብ ገመና እያወጣችሁ በሚዲያ የምታወጡ፣ በሚዲያ የምታወሩ፣ በሚዲያ የምትዘከዝኩ ሁሉም ተጠንቀቁ። በእውነት ነው የምላችሁ፣ ተጠንቀቁ። እያንዳንድሽ ትዳር ኑሮሽ ከዛ ትዳርሽን ትተሽ መጥተሽ ልትሰሪ ልትቀየሪ መጥተሽ እዚህ ከስደት ሆናችሁ በሚዲያ ነገ ጧት ለማታገኙት አሁን ደግሞ ስሜታዊ እንትንሽን ለመግለጽ ብለሽ የምታወሪውን ንግግር እያንዳንዳችሁ ተጠንቀቁ። በእውነት ነው የምላችሁ። የሆነች እህታችን ከትዳሯ ተፋታች፣ ከባሏ ጋር ተፋታች። ምክንያቱ ምንድን ነው? ምንም አንዳንድ እህቶች አላችሁ ክፍለ ሀገር የሆናችሁ በየክፍለ ሀገሩ ቲክቶክ ወይም ደግሞ ቤተሰቦቻችን ገጠር ክፍለ ሀገር ያሉ ቤተሰቦቻችን ሚዲያ አይጠቀሙም ወይም እኛ የምናወራውን አይሰሙም ብላችሁ እንትን የምትሉ አላችሁ፣ የምታስቡ አላችሁ። ግን ያለውን ነገር የቤተሰቦቻችሁን ወይም ደግሞ የትዳር አጋራችሁን የባላችሁን እያንዳንዳችሁ ወይም የፍቅረኛችሁን እያወጣችሁ ሚስጥር የምታወሩ ገበና የሚባል ነገር አለ። ከራሳችን ጋር የሚቀር ማለት ነው። ወደ ሚዲያ የሚቀርብና ወደ ሚዲያ የማይቀርበውን ለይተን ብናውቅ ይሻላል ማለት ነው። ይህች እህታችን ባለቤቴ አየውም ብላ፣ አርሶ አደር ነው ባለቤቷ፣ አየውም ሚዲያም አይጠቀምም ብላ ያላትን የኖረችበትን ሁኔታ ዘክዝካ በሚዲያ በቲክቶክ ያው ታውቁታላችሁ። በቲክቶክ ስታወራ ያንን ቪዲዮ የሰማ ሰው ያየ ሰው ወስዶ ለባለቤቷ ያሳያታል ማለት ነው። ያሳየዋን ለባለቤቷ ሲያሳየው ያነ ባለቤቷ ምንም ሚዲያ አይጠቀምም። በራሱ ስልክ ወይም በራሱ ቲክቶክ አይደለም ይሄን ነገር ያየው ጉዱን ማለት ነው። ሌላ ሰው አሳይቶት ነው። እና ለምትናገሩት ንግግር ሚስጥራዊ የሚባል ነገር አለ። ከራሳችን ጋር የምንይዘውና ወደ ሚዲያ የሚወጣ የቤተሰብ በተአምር ደግሞ የቤተሰብ ሚስጥር የትዳር አጋራችሁን ሚስጥር ሚዲያ ላይ ማውጣት የለባችሁም። በእውነት ነው የምላችሁ። የትዳር አጋርም ቢከፋም ቢበጅም በቃ አካልሽ ነሽ፣ አካልሽ ነው፣ ለእሱም ደግሞ አካሉ ናት እና የሚያስጠላውን ነገር ለይታችሁ እወቁ። ይቺ ልጅ አሁን አንድ ልጅ ወልደዋን ልጁን እያሳደገ ነው የነበረው። እሷ ሰርታ ያው የገንዘብ አግኝታ ወደ ሀገሯ ልትመለስ ነው የመጣችው። መጥታ ግን የምታየውን የምትሰማውን ሁሉ ተከትላ ዝም ብላ ስታወራ ያነ ቪዲዮ ከባሏ ጆሮ ሰማ፣ ከባሏ ደረሰ፣ ባልዮ አየው። እንደዚህ እያረገች ነው እንዴ ስሜን የምታጠፋው? እንደዚህ እያረገች የቤታችንን እንትን እያወጣች ሚዲያ ላይ ታወራለች እንዴ ብሎ ትዳሯ ተበተነ። ወልዶ መለያየት ደግሞ በጣም ከባድ ነው እህቶቼ። ትዳር ማለት ቀላል ነገር አይደለም። ራሳችሁ የምትፈቱትን ነገር ያደግንበት የኖርንበት ባህላችን አለ። ትዳር የሆነ ችግር ካለበት፣ በትዳር ውስጥ ችግር ካለ ያደግንበት ባህላችን አለ። ሽማግሌ የሚባል አለ። በቤተሰብ የሚፈታ አለ ችግር። የሽማግሌዎች ያጋቡን መቼም አትረሱም። እዚህ አረብ ሀገር መጣነ ብላችሁ ወደኋላ የነበርንበትን መርሳት የለባችሁም። እና ይቺ እህታችን ብቻ ሳትሆን እንዳለ አረብ ሀገር ያላችሁ እህቶች እየተሸወዳችሁ ነው። በእውነት ይሄ ቪዲዮ ነገ ጧት አይጠፋም፣ ተቀማጭ ነው። የልጅ ልጅ ልጅ የሚያየው ነው። እናንተ ብታጠፉት ወይም አንድ ሰው ቢያጠፋው share እየተደረገ በብዙ ሰው እንትን የተቀመጠ ነው እና ራሳችሁን ጠብቁ። የሚወራ የማይወራ ለይታችሁ እወቁ። ሲቀጥል ደግሞ ቤተሰባችሁን እንዴት ሰው ራሱን ራሱ ያማን? በእውነት በጣም ከባድ ነው። ራሱን ራሱ ማማት ማለት እኮ ነው። የቤተሰብን ችግር እናንተ ለማንም ለማታውቁት ሰው አውጥታችሁ የቤተሰብን ችግር ቢኖር እንኳ፣ ችግር አይኖርም እያልኩ አይደለም፣ ግን ችግር ቢኖር እንኳ ችግሩን ከቤተሰቦቻችሁ ጋር መፍታት ወይም ደግሞ እራሳችሁ ችግር ከፈጠረው ነገር መታቀብ። በቃ ችግር እንዲፈጥርባችሁ ያደረጋችሁት ነገር ካለ ያንን ነገር ማስተካከል ነው እንጂ ያለባችሁ ሚዲያ ላይ እየወጣችሁ ፍቅረኛዬ እንዲህ ብሎኝ፣ ፍቅረኛዬ እንዲህ አርጊያት፣ እንደዚህ ብዬው፣ ወንድሜ እንደዚህ አርጌለት ነበር፣ እንደዚህ ብሎኝ፣ እንደዚህ ብሎኝ። አረ በእውነት በጣም ይደብራል። ራሳችሁን አውቃችሁ ብትናገሩ ጥሩ ነው። የምትናገሩትን ንግግር እወቁ። ነገ ጧት ይሄ ነገር እናንተን ይጸጽታችኋን፣ ይቆጫችኋን፣ በጣም ይቆጫችኋን። ይች ልጅ አሁን ይኸው ሰርቼ ወደ ትዳር እመለሳለሁ ስትል ይሄ ነገር አይሰማም፣ ክፍለ ሀገር ናቸው፣ ገጠር ናቸው፣ አይጠቀሙም፣ እንደዚህ social media አይጠቀሙም ብላ እንደዚህ የተሰማትን ስሜት ስታወራ ያነ ቪዲዮ ግን ከባሏ ደረሰ እና በጣም ከባድ ነው፣ አስቸጋሪ ነው። እህቶቼ ባካችሁ ራሳችሁን ጠብቁ። ለምትናገሩት ንግግር የሚከፋና የሚጠቅም መሆኑን ለይታችሁ እወቁ እላለሁ።